ሰላም ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
እንግዲህ አዲሱ የአዲስ አበባ እግር ኳስ ፌዴሬሽን ስራ አስፈጻሚ ምክትል ፕሬዚዳንት ተዋናይት ማስተዋልም ስራ ጀምራለች ማለት ነው። የአዲስ አበባ ከተማ እግር ኳስ ፌዴሬሽን አዲሱ ስራ አስፈጻሚ ኮሚቴ ጉብኝት ስራውን በይፋ ጀምሯል ማለት ነው። በዚህ ጉዳይ ላይ እንግዲህ አርቲስት ሀረገወይን አሰፋ ህዝብን ዋሽታለች። ለአዲስ አበባ እግር ኳስ ፌዴሬሽን ስራ አስፈጻሚነት በለሚ ኩራ ክፍለ ከተማ በእጩነት ተወክላ ስትመጣ ፎቶግራፏንና ፊርማዋን አስፍራ ወዳና ፈቅዳ ራሷ የክፍለ ከተማዋ ነዋሪ ነኝ፣ እጩ መሆን እፈልጋለሁ ብላ ጠይቃ ነበር። እሷ ግን እኔ ሳላውቅ ነው የመረጡኝ፣ ስለ ምርጫው አላውቅም፣ በ social media ነው መመረጤን እያወቅኩት ብላ መናገሯ እጅግ ከሷ የማይጠበቅ ነው ሲል የአዲስ አበባ እግር ኳስ ፌዴሬሽን ስለ አርቲስት ሀረገወይን አሰፋ ሲዲ ስፖርት በሰጠው ምላሽ ገልጿል ማለት ነው። በእርግጥ ከዛ በኋላ አርቲስቷ በዚህ ጉዳይ ላይ ምንም ያለችው ነገር የለም ማለት ነው። እንግዲህ የአዲስ አበባ እግር ኳስ ፌዴሬሽን አነጋጋሪነቱን በዚህ መልኩ ቀጥሏል ማለት ነው። ሌላው እንግዲህ የባለቤቱን እጅ የቆረጠውን ሰው እናያለን። ባለቤቱን ካለ ፍቃዴ ወደ አረብ ሀገር ለመሄድ ሞክረሻል በማለት ነው እጇን በመቁረጥ የአካል ጉዳት ያደረሰባት። በሲናና ወረዳ አርጆ ቀበሌ ነዋሪና የሁለት ልጆች ወላጆች የሆነው ጎሳ ከኮከቤ ዳምጤ ጋር ትዳር መስርተው አብረው ሲኖሩ የቆየ ቢሆንም በአካባቢያቸው ያሉ ሴቶች አረብ ሀገር ሄደው ሰርተው ሲመጡ በመመልከት እኔ መሄድ አለብኝ በሚል ግጭት ይፈጠራል። በዚህም በተፈጠረ ግጭት ወደ ቤተሰቦቿ ጋር ኮከቤ ዳምጤ ትሄዳለች። ባለቤቷ ሳያውቅ በድብቅ ወደ አረብ ሀገር ለመሄድ የሚያስፈልጋትን ዝግጅትም ትጀምራለች። ሐምሌ 28 ቀን 2016 ዓ.ም ኮከቤ ዳምጤ ወደ ቀበሌ በመሄድ የልደት ካርድ ስታወጣ ለባለቤቷ መረጃው ይደርሰዋል። ይህንንም ሲሰማ በመበሳጨት ስለታም ባንጋ በመያዝ ከቀበሌ ስትመለስ የበቆሎ እርሻ ውስጥ ጠብቆ ሀሳቤን አላከበርሽም በማለት የጆሮ ግንዷን መቶ ከጣላት በኋላ ግራ እጇን ሙሉ በሙሉ መቁረጡን ተገልጿል። ስትጮህ የሰሙ የአካባቢ ነዋሪዎች ተጎጂዋን ወደ ሮቤ ሆስፒታል በመውሰድ እርዳታ እንድታገኝ አድርገዋል። ፖሊስ ጉዳቱን በመመልከት ተከሳሹን በቁጥጥር ስር በመዋል ምርመራውን በማጣራት ለአቃቢ ሕግ ይልካል። አቃቢ ሕግ ሰው በመግደል ሙከራና በአካል ማጉደል ክስ በመመስረት ለፍርድ ቤት ያቀርባል። የባሌ ዞን ፍርድ ቤትም ህዳር 25 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ጎሳ ጥፋተኛ ሆኖ በመገኘቱ በ15 ዓመት እስራት እንዲቀጣ ውሳኔ የተላለፈበት መሆኑን የሲናና ወረዳ ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል ኃላፊ ምክትል ኢንስፔክተር ፍቅሩ ተናግረዋል ማለት ነው። ትንሽ ከባድ ነው ለመስማትም፣ በየጊዜው በየዕለቱ የምንሰማቸው የጭካኔ ጥጎች እንግዲህ የት እንደደረስን ምን ላይ እንዳለን የሚያሳዩ ናቸው ማለት ነው። ለማንኛውም ፍርዱ ራሱ እኔ ትንሽ ግራ አጋብቶኛል። ውድ ተመልካቾቻችን እስኪ እናንተ የራሳችሁን ሀሳብ ስጡበት። ወደ መጨረሻው ጉዳይ ሲወስዳችሁ እንግዲህ በእሁድ ላይ ሰይፉ ሾው ላይ ቀርባ ነበር። ሩሃማ ትባላለች፣ ያሰላ ልጅ ናት። በኩላሊት ህመም ተሰቃይታ ነበር። ባሏ ኩላሊት ሰጥቷት በህይወት እንድትተርፍ በእግዚአብሔር እርዳታ ምክንያት ሆኗታል። ከዛ በኋላ ግን ኩላሊቷን ሰጠ የተባለው ባለቤቷ በችግር ላይ እንዳለና ኩላሊቷን ከሰጣት በኋላ እንደተለያዩ ገልጿል። በርካቶች ሀሳብ እየሰጡበት ነው። ተዋወቁት በትራንስፖርት አገልግሎት ላይ ነበር። ያለችበትን ሁኔታ ሲረዳ በነፃ ያመላልሳትም ነበር። በራይድ ሹፌርነት የተሰማራው ይህ ሰው ሀብታሙ ይባላል። ያለችበትን ሁኔታ አምኖ ተቀብሎ እንደሚወዳት ነገራት። አብረው ሆኑ። ኩላሊትም ሰጣት። ከህመሙ ገላገላት። ሰይፉ በወቅቱ ከዚህ በላይ የፊልም ታሪክ የለም በማለት አወድሷት ነበር። ልጅቷ ከእናቷና ከወንድሟ ጋር ነበር የምትኖረው። ነገር ግን ሁለቱም ወንድሟም ሆነ እናቱ በወቅቱ ኩላሊት መስጠት አይችሉም ነበር። ወንድሟ በደም ግፊት ምክንያት፣ እናቷ ደግሞ ከእድሜያቸው ከ60 ዓመት በላይ ስላለፈው ማለት ነው። እነዚህ ምክንያት ሲሰማ ሀብታሙ ኩላሊቱን እኔ ልስጥሽ አለኝ ትላለች። አረተው ብዮም ነበር። እሱ ግን ወዲያውኑ ሄዶ ምርመራ ካደረገ በኋላ የደሙ አይነት O+ ሆነ። ህንድ ሀገር ሄዶ እሱ መጀመሪያ process አደረገ። ከዛ በኋላ process ኡን ጨርሶ እኔ ሄድኩኝ። ጨራርሶ ጠበቃት። ከዛ በኋላ ተጠርታ ሄደችና ሕክምናውን አደረገች። የሚገርመው ደግሞ አላመንኩትም ነበር፣ ህንድ ሄዶ እኔ ተጠርቼ እስክሄድ ድረስ የውሸቱን መስሎ ነበርም ትላለች። የፍቅር ግንኙነታችን የተጀመረው በህመሜ ወቅት ነበረ። እኔ መውለድ አልችልም፣ ምን አደርግልሃለሁ ስለው እንኳን አይዞሽ ትድኛለሽ ይለኝ ነበር። ለእኔ የማይታየኝ ተስፋ ለሱ ይታየው ነበር። ቅድስት አርሴማ ታሳካልኝ እንጂ እሱን ማገልገል እና ከሱ ልጅ መውለድ ነው የምፈልገው ብላ ነበር። በእርግጥ ይህ እሷ የተናገረችው እውነት ቢሆንም ሀብታሙ የሚነገረው እውነት ደግሞ ሌላ ነው። ይህ ቃለ ምልልስ በሰይፉ ሾው ላይ ከቀረበ በኋላ በርካቶች ሀሳባቸውን እዚህ ጉዳይ ላይ እየሰጡ ነው። እሱም ያለበት ሁኔታ የተጎሳቆለ በሚመስል ሁኔታ ስራም የለውም። ከዛ ባሻገርም ደግሞ በስራው ላይ በተፈጠረ አደጋ ወንድሟንም ለጥብቅና ቢጠራውም እንኳን ሊያግዘው ፍቃደኛ አልሆነለትም ማለት ነው። ከተለያየን 3 ወር ሞልተናል። እኔም አስቸጋሪ ሁኔታ ውስጥ ነው ያለሁት፣ የቤት ኪራይ እንኳን መክፈል የማልችልበት ሁኔታ ላይ ነው ያለሁት ሲል ቃል በቃል እንደዚህ ተናግሯል። እሱን ላስቃኛችሁና እንመለስ።
ሰላም ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈል ሁላ አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው
ውድ ቻናላችን ተከታታዮች፣ እንግዲህ ይህን ተከትሎ በርካቶች እዚህ ጉዳይ ላይ ሀሳባቸውን ነው እየሰጡ ያሉት። የተለያዩ አነጋጋሪ ጉዳዮች ሲወጡ የራሱን ሀሳብ በማስተላለፍ የሚታወቀው ዮኒ ማኛ እንዲህ ሲል
ብልጦች ነን እኮ፣ እንደማንም መሀይም አይደለን። ስለዚህ በመጀመሪያ ደረጃ እኔ በድሮ በድሮ በነበረው በእኔ generation ፍቅር እውነተኛ ነው። በ40ዎች ያለን ፍቅርን አጣጥመናል። ሴት ልጅ በማንነታችን ወዳን በማንነታችን ተቀብላ ያገቡ ብዙ ሴቶች አሉ። የአሁን generation ግን በአናት በአፍጢመ ትተከላለህ፣ ከሌለ ድንጋይ ብላ አያስፈልግም። ሴት በአናቷ ትተከል። You don't need her። በእኛ ጊዜ ገንዘብ፣ መኪና ምን የሚባል የለም። ሴት ልጅ ዘበኛ ታገባ ነበር። ዘበኛ፣ እውነቴን ነው ማወራ፣ ሊስትሮ ጠራጊ ታገባ ነበር። ምንም የሌለው ኮልኮሌን በፍቅር ብላ ከቤተሰብ ተጣልታ ታገባ ነበር። አሁን በእኔ ቤተሰብ ልምጣል። እመቤቴ ምስክሬ፣ እህቴ አለች የሶስት ታላቂ፣ ነፍሱን ይማረው አባቴ ገና ስምንተኛ ክፍል እያለች ተጠባበሱ። እሱ I think 10 11ኛ ክፍል ነበረ ከፍቅረኛዋ ጋር ማለት ነው። ከዛ አባቴ እኛ ሩዋንዳ አረግ ነው፣ እኔ ጩጬ ነኝ፣ እንቀናለን፣ እንናደዳለን። እንዴት እህቴ እንዲህ ታደርጋለች ብለን ማለት ነው። እሷ ፍቅር ይዟት ነው ከእሱ ጋር ማለት ነው። ከዛ በኋላ ታላቅ ወንድሜ ምናምን ይደበድባታል ምናምን ነገር። ከዛ አባቴ ነፍሱን ይማረው ጠራት ለብቻዋ። በጣም ነው የሚወዳት፣ ነፍሱን ይማረው። ቁጭ አረገና ጠየቃት፣ አንቺ በዚህ በተከበርኩበት ሰፈር እንዳታዋርጂ ምንድን ነው የምትፈልጊው? አባዬ እኔ አፈቅረዋለሁ አፈቅረዋለሁ። ገና ልጅ ነሽ። አፈቅረዋለሁ አባ ግን አለ ዲቃላ ይዘሽ ብትመጪ ልጅ አይደለሽም። እመቤቴ ምስክሬ ምን አለ? በፍጹም አባዬ ይኸው በአንተ ምላለው ዲቃላ ይዤ አልመጣም፣ አብረን እንሆናለን። እግዚአብሔር በፈቀደ ጊዜ ጥሩ life ኖሮን ተጋብተን እንኖራለን አለችው። ኩላሊቱን አውጥቶ ሰጣት። ይሄ ልጅ ሰይፉ ላይ ነው የቀረው። ኩላሊት እቺ ልጅ ልትሞት ነው ተብላ ልትሞት ነው፣ ሞታለች። በቃ ኩላሊት ባይሰጣት ሟች ናት። ኩላሊቷ fail አድርጓል። ሁለቱም አንድ ኩላሊት ካልተሰጣት በአናቷ ነው የምትተከለው።
አንድ ኩላሊት ካልተሰጣም ትሞታለች። ስለዚህ ይህ ልጅ ምንድን ነው ያደረገው? አምጥቶ ኩላሊቱን ሰጣት። እንግዲህ ነፍሷን ነው ያተረፈው። ነፍስ ከሰጠች ሰው በላይ ማንን ልታፈቅሪ ትችላለሽ? ማንን እስቲ ንገሩ። ማንን ልታፈቅሪ ትችላለሽ? ስለዚህ ምንድን ነው ያደረገችው ይቺ ሴት? ሰይፉ ላይ መጣ ምንም እንዳልተፈጠረ ዊጓን አርጋ ሜካፏን ተቀብታ ምን ብላ አዎ በትዳር ነው የኖርነው አሁንም እየኖርን ነው ብላ ትላለች። ከዳች። የዚህ ዘመን ሴት አንገቴ ይቆረጣል። ለሌለው ወንድ አትሆንም። ኩላሊትን አይደለም ነፍስን ብትሰጣት ነፍስን ተረማምዳበት ትሄዳለች። ጣሊያኑን ያገባችውን ይኸው ገንዘብ ስላለው ለማየት የሚቀፍስ ጣሊያናዊ ቪታ የምትባል አግብታለች። ለማየት ይቀፋል ሰውየው፣ ቻፓ አለው። አየ ኩላሊትን ሰጠ፣ ነፍስን ሰጠ። ኩላሊት ነፍስ ነው፣ ዝም ብሎ አይሰጥም። ይሄን የሰጠ ሰው ተክዷል፣ ተቸገረ፣ ጥላው ሄደች፣ ጥላው ሄደች። ስለዚህ ወንዶች አሁን የምናገረው my brother ከሌለ የለህም። I don't care አፈቅራት አፈቅ ባናትሽ ተተከይ ዱቄታ ማታፈቅርኝ hell no ከሌለ አትፈቀርም። ወንድ ልጅ under condition። ስለዚህ ሰይፉ ልጁን ማቅረብ አለብህ። ዋሽታለች፣ አንተ ላይ መጣ አስጨብጭባለች፣ አሳዝናለች፣ ፍቅረኛ መስላለች። እቺ ቆሻሻ ሴት ግን እኔ ወንድ የተባለ እቺን ልጅ የሚቀርባት ካለ አውሬ ነው። እቺን ሴት ብሎ የሚቀርባት እቺን አውሬ እከካይ አውሬ ነው፣ አውሬ ነው። በቃ የሞተች ሴት እኮ ናት። ሞታለች። ኩላሊት ባይሰጣት ሞታለች። ህይወቷን ያዳንን ልጅ ለምን የፈለጋት በላኝ ጸጥ ብዬ ነው። የፈለገ ቢበላሽ ይሄ ሰው ምን ማድረግ ነበረብሽ? ያልፋል ማለት ትችላለሽ።
ውድ የጎልደን ቮይስ ተከታታዮቻችን፣ እንግዲህ ዛሬ የመራረጥንላችሁ መረጃዎች እነዚህን ይመስሉ ነበረ። እለት ወደ እለት የምንሰማቸው እጅግ ጭካኔን የተሞሉ የምናደርጋቸው ነገሮች እርስ በርስ የምንጎዳዳባቸውን ነውና ሁላችንም እንግዲህ ጥሩ ልብ እንዲፈጥርልን ወደ ፈጣሪያችን መጠየቅ ያለብን ጊዜ ይመስለኛል። ለማንኛውም ለሰዓቱ ያዝንኩላችሁ መረጃዎች እነዚህን ይመስሉ ነበሩ። እናንተስ እዚህ ጉዳይ ላይ ምን አይነት ሀሳብ አላችሁ? Comment ላይ አስፍሩልን። ሰናይ ቀን ይሁንላችሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቸር እንቆይ።